ዘላለም ሥላሴ አሜን። በመላው ዓለም የምትኖሩ፣ ይህንን ፕሮግራም የምትከታተሉ፣ በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአደራ ልጆች፣ እንደምን ዋላችሁ? እንደምን አደራችሁ? እንደምን አመሻችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የአምላካችን የልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። እንግዲህ ዛሬ በዚህ የታየሁት ወይም ደግሞ የምናስተላልፈው መልእክት እንደ እግዚአብሔር ፈቃድ ምን እናድርግ፣ ምንተ ንግበር፣ ምን እናድርግ የሚለው ኃይለ ቃል ይሆናል። ይህንን ኃይለ ቃል የምናገኘው በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ የሚገኝ ሲሆን፣ ምን እናድርግ ብለው ጥያቄ ነው። ምን እናድርግ ብለው የጠየቁት አይሁድ ናቸው። የተጠየቁትም ቅዱስ ጴጥሮስና አብረውት የነበሩ ሐዋርያት ናቸው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጥያቄው ምን እናድርግ የሚል ስለሆነ ከምን ተነስተው ምን እናድርግ እንዳሉ እንደ እግዚአብሔር ፈቃድ ባለን ደቂቃ እንነጋገራለን ማለት ነው። ነገሩ እንደዚህ ነው። ሐዋርያት ባለፈው እንደተነጋገርነው በየቤተ ክርስቲያኑም ትምህርት እንደሚሰጥ ዘመነ ትንሣኤም እንደመሆኑ መጠን የክርስቶስ መሰቀል፣ የክርስቶስ መሞት፣ የክርስቶስ መነሳት፣ የክርስቶስ ማረግ ስለሆነ የሚነገረው፣ በሚያርግበት ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት እስከ ቤታንያ አውጥተው ከሸኙት በኋላ የሰጣቸው ትእዛዝ ነበረ ማለት ነው። ይህንን ትእዛዝ በዓለም ሂደው ያዩትን የሰሙትን የክርስቶስን መከራ፣ የክርስቶስን መነሳት፣ የክርስቶስን ማረግ፣ ዳግም መምጣት ከዓለም ከኢየሩሳሌም ጀምሮ እስከ ዓለም መጨረሻ ድረስ እንዲያስተምሩ፣ ምስክሮቹ እንዲሆኑ ነግሯቸዋል ማለት ነው። ስለዚህ በዚህ ደግሞ ይህንን ደግሞ ኃይል አግኝተው ስራ እንዲጀምሩ ደግሞ በኢየሩሳሌም ከተማ እንዲቆዩ ነግሯቸዋል ማለት ነው። ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። በቅዱስ ወንጌል፣ በሉቃስ ወንጌል ምዕራፍ 24 ቁጥር 45 ጀምረን እንደምንመለከተው የተናገረው ማለት ነው። ስለዚህ እናንተ ኃይል እስከምታገኙ ድረስ በኢየሩሳሌም ከተማ ቆዩ ብሏቸዋል ማለት ነው። ኃይል ሳያገኙ መንቀሳቀስ መጓዝ ስለማይቻል ማለት ነው። ስለዚህ ኃይለ መንፈስ ቅዱስ፣ ኃይለ እግዚአብሔር እስከሚያገኙ ድረስ፣ እስከሚመጣ በዛ በዝግ ቤት ሆነው እንዲጠብቁ ነግሯቸዋል ማለት ነው። ይህንን እንግዲህ ክርስቶስ ስለሞተ፣ ስለተሰቀለ፣ አይሁድ ክርስቶስን ስለሰቀሉ፣ ስለገደሉ፣ እነሱም በፍርሃት ውስጥ ነበሩ። ኃይል አላገኙምና በጽርሐ ጽዮን፣ በጽዮን አዳራሽ ተሰብስበው በፍርሃት ተውጠው ነበረ ማለት ነው። ጊዜው በደረሰ ጊዜ ግን የእግዚአብሔር መንፈስ ቅዱስ መጥቶ እንደ እሳት ለንቃ እየተንቦገቦገ የተከፋፈሉ እሳቶች በላያቸው ላይ አርፈው ከዛ በኋላ ፈርተው ከነበሩበት ወጥተው የሚፈሯቸውን ሕዝብ መካከል ቆመው ቋንቋ፣ የዓለም ቋንቋ ሁሉ ተገለጸላቸው ማለት ነው። ያን የገለጸላቸው ኃይል ከአርያም እስከሚመጣላችሁ፣ ከሰማይ እስከሚመጣላችሁ ኃይል እስክትለብሱ የተባለው የእግዚአብሔር መንፈስ ቅዱስ ነው ማለት ነው። ስለ የእግዚአብሔር መንፈስ ቅዱስ የነገራቸውን የገለጸላቸውን ቋንቋ በአገሩ ሁሉ ቋንቋ ከዓለም፣ ምክንያቱ ከጽንፈ ዓለም እስከ ጽንፈ ዓለም ሄዳችሁ አስተምሩ ስላላቸው፣ ስለዚህ ከዓለም ጋር የሚግባቡበት ቋንቋ ገለጸላቸው ማለት ነው። ይህንን ደግሞ ወቅቱ ደግሞ አይሁድ ከየትኛውም ክፍለ ዓለም ተሰብስበው ለእግዚአብሔር እግዚአብሔር የሚያመሰግኑበት ታላቅ በዓል ነበረ ማለት ነው። በዛ በዓል በተሰበሰቡት ላይ ሲናገሩ ሲሰሟቸው የተለያየ ቋንቋ ሲናገሩ፣ ሰዎቹ የገሊላ ሰዎች ናቸው። ሰዎቹ ከኢየሩሳሌም ውጭ ሌላ ሀገር አያውቁም። ግን ሌላ ቋንቋ ሲናገሩ ሲሰሟቸው እነዚህ ምንድን ናቸው ብለው ሲጠይቁ እርስ በርሳቸው ሲነጋገሩ ሰዎቹ አይሁድ ከየክፍለ ዓለማቱ የተሰበሰቡ አይሁድ አይ እነዚህ የጉሽ ጠጅ ጠጥተው ሰክረው ነው ብለው አሏቸው ማለት ነው። ሌሎቹ ደግሞ አይደለም፣ ይሄ ስካር አይደለም፣ እኛ እኮ በገዛ ቋንቋችን በገዛ ከየመጣንበት ክፍለ ዓለም እኮ ይናገራሉ። ሰካራም ቋንቋ ማፍለቅ አይችልም። ይሄ ድንቅ የእግዚአብሔር ስራ ነው ብለው ሲነጋገሩ ቅዱስ ጴጥሮስ ከመካከል ያ ይፈሩት የነበረ ሕዝብ ኃይል ለብሰዋልና ኃይል ተጎናጽፈዋልና ኃይለ መንፈስ ቅዱስ በመካከላቸው ቆሞ ነገራቸው። እናንተ የገሊላ ሰዎች ሆይ ይህንን የምትሰሙት ስካርም ከንጋቱ ገና 3 ሰዓት ነው ማለት ነው። ስለዚህ በዚህ ሰዓት ሰው ጠጥቶ አይሰክርም። ይህንን የምታዩት በነቢዩ ኢዩኤል የተጻፈው በኋለኛው ዘመን በሴቶችም በወንዶችም ልጆች ላይ መንፈሴን አፈሳለሁ ባለው መሰረት የእግዚአብሔር መንፈስ ቅዱስ መጥቶ ነው። ስለዚህ የእግዚአብሔር መንፈስ ስለመጣ በዚህ ምክንያት ነው። ይህንንም የመጣበት ምክንያት እናንተ ለዓለም ድህነት ከሰማያት የወረደው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ተአምራት እያደረገ ሙት እያነሳ ለምጽ እያነጻ በነበረበት ሰዓት በዚህ ጊዜ እናንተ ሰቅላችሁ ተመቅኝታችሁ ገደላችሁት። ነገር ግን ሞት ይዞ ማስቀረት አይችልምና ስለዚህ ከሙታን ተለይቶ ተነስቷል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። ስለዚህ ስለ እሱ ነው የምናወራው፣ የምንናገረውም እሱ ነው። ይህንን እናንተ ከየመጣችሁበት ክፍለ ዓለም ቋንቋ ስንናገር እና የእኛን ቋንቋ የሰማችሁትም እና እኛም የእናንተን ቋንቋ የተናገርነው ያ ቅዱስ መንፈስ ነው የገለጸልን። እና ስለዚህ ይሄ ብቻ አይደለም፣ ስለ እግዚአብሔር መውለድ መውረድ መወለድ እንደገና ደግሞ ዳግም ለፍርድ መምጣት ስለሚመጣ በዚህም ይህንን ነው የምንናገረው ማለት ነው። ይሄ ግን በሚመጣበት ሰዓት የሚድነው የእግዚአብሔርን ስም አምኖ የጠራ ነው ማለት ነው። የእግዚአብሔርን ስም በማመን የጠራ ይድናል ብሎ ሲነግራቸው በዚህ ጊዜ ልባቸው ተነካ፣ በቅዱስ ጴጥሮስ ስብከት ማለት ነው። ሰዎቹ ታዲያ ምን እናድርግ፣ ምን ብናደርግ ይሻላል አሉት። ምክንያቱም ኃጢአተኞች ናችሁ፣ በኃጢአተኞች እጅ ነው ክርስቶስ የተሰቀለው፣ የተገረፈው፣ የተጓሳቆለው በኃጢአተኞች እጅ ነው። ከኃጢአተኞቹ ደግሞ እነሱ በዛ አካባቢ ያሉ ናቸው። ስለዚህ ኃጢአት ስለተሰማቸው ታዲያ ምን ይሻለናል፣ ምን እናድርግ አሉ። ልባቸው ሲነካ ቅዱስ ጴጥሮስ ባስተማረው ትምህርት ማለት ነው። በዚህ ጊዜ እያንዳንዳችሁ ኃጢአታችሁ እንዲሰረይ ንስሐ ግቡ። ንስሐ ገብታችሁ ኃጢአታችሁ ይሰረያል። ከዛ በኋላ ደግሞ የመንፈስ ቅዱስ ስጦታ ትቀበላላችኋል። ስለዚህ አምናችሁ ንስሐ ስትገቡ፣ ንስሐ ገብታችሁ አምናችሁ በጌታ በኢየሱስ ክርስቶስ ስም ተጠመቁ አላቸው። እንግዲህ በጌታ በኢየሱስ ክርስቶስ ተጠመቁ ማለት ቅዱስ ወንጌል አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ስታጠምቋቸው ወደ ዓለም ሁሉ ሂዱ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ አጥምቋቸው፣ ያስተማርኋችሁንም እየነገራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል ማለት ነው። በማቴዎስ ወንጌል ምዕራፍ 20 ቁጥር 19 ያለው ማለት ነው። ስለዚህ ይህንን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ያዘዛቸውን ራሱ ሐዋርያው ቅዱስ ጴጥሮስ ደግሞ በኢየሱስ ክርስቶስ ተጠመቁ ያላቸው። እንግዲህ ጥምቀት የመጣው ከክርስትና በፊት ጥምቀት ግዝረት እንደ ጥምቀት ሆኖ ነበረ ማለት ነው። አሁን ግን ከክርስቶስ መምጣት ወዲህ ግን ሰው መጠመቅ አለበት። በውሃና በመንፈስ ቅዱስ ይጠመቃል። በዚህ በሚጠመቅበት ጊዜ ግን ምን ይሆናል ማለት ነው? የእግዚአብሔር ልጅነት የሚያገኝበት በጥምቀት ነው ማለት ነው። ይሄ ጥምቀት ሲጠመቅ ደግሞ ምን ሆኖ ነው የሚጠመቀው ስንል ክርስቶስ ከሶስት አካላት አንዱ ወልድ ዋሕድ ኢየሱስ ክርስቶስ ከሰማያ ሰማያት መውረዱ ከድንግል ማርያም መወለዱን ማመን ነው። ብዙዎች የሚጣሉት በክርስቶስ ባህሪ ነው ማለት ነው። አምላክ ነው የለም የአምላክ መልእክተኛ ነው የሚሉ ስላሉ አምላክነቱን ማዕከል አድርገው ስለሚሰብኩ ነው እንጂ ትልቁ ትእዛዝ ሰው ሲጠመቅ በአብ በወልድ በመንፈስ ቅዱስ ስም ነው። ምክንያቱ ክርስትና የሚባለው ግን እሱ ክርስቶስ ተብሎ እኛ ክርስቲያን ተብለናል ማለት ነው። ያለ ክርስቶስ ክርስትና የለም ማለት ነው። ስለዚህ ይህንን አጠናክረው ስለ ክርስቶስ ከሰማይ መውረዱ፣ መወለዱ፣ በዚህ ዓለም 33 ዓመት ከ3 ወር መቀመጡ፣ መጠመቁ፣ መሰቀሉ፣ መሞቱ፣ መነሳቱ፣ ማረጉ፣ ዳግም ለፍርድ መምጣቱን አበክረው ህብረተሰቡ እንዲያውቅ ያደረጉት ነው ማለት ነው። ስለዚህ ይህንን ደግሞ ያላቸው አምናችሁ ንስሐ ገብታችሁ በኢየሱስ ክርስቶስ ስም ስትጠመቁ የመንፈስ ቅዱስን ስጦታ ትቀበላላችሁ አላቸው። የመንፈስ ቅዱስን ስጦታ ትቀበላላችሁ። መንፈስ ቅዱስ ምንድን ነው ያልን እንደሆነ መንፈስ ቅዱስ መንጽሔ ይለዋል፣ የሚያነጻ ማለት ነው። የሚያድስ፣ የሚያነጻ፣ ከኃጢአት ርኩሰት የሚያነጻ፣ ከሰይጣን ቁረኝነት የሚያነጻ ማለት ነው የመንፈስ ቅዱስ ስራው። እንዲያውም በግሪኩ ምንድን ነው የሚለው? እኛ መንፈስ ቅዱስ እንለዋለን፣ የእግዚአብሔር መንፈስ ቅዱስ። ስለዚህ በግሪኩ ደግሞ ጰራቅሊጦስ ይሉታል ማለት ነው። ጰራቅሊጦስ ማለት ትርጉሙ ደግሞ አጽናኝ ማለት ነው። ስለዚህ መንጽሔ የሚያነጻ፣ ከኃጢአታችን፣ ከሰይጣን ቁራኝነት፣ ከተለያየ ነገር፣ ከክፋት ሁሉ የሚያነጻን ነው ማለት ነው። አምነን ንስሐ ስንገባ ማለት ነው። መጽንዒ የሚያጸና፣ በሃይማኖት፣ በምግባር፣ በሃይማኖት የሚያጸና፣ ፈተናም ቢመጣ ጸንተን ልንቋቋመው የምንችል ነው ማለት ነው። ስለዚህ የመንፈስ ቅዱስ ስራ ነው እየተነገረን ያለ ነው። ሌላው ደግሞ መስተፍሥሒ፣ ደስ የሚያሰኝ፣ ደስታን የሚሰጥ፣ ሰው ከእግዚአብሔር ንስሐ ከገባ፣ ኃጢአቱ ከተናዘዘ፣ በእምነቱ ጸንቶ ከኖረ መንፈስ ቅዱስ ያድርበታልና፣ ስለዚህ ይሄ ሰው ደስተኛ ነው ማለት ነው። ምክንያቱም በሰማይም በምድርም የተረጋጋ ሕይወት አለው፣ በሰማይም የእግዚአብሔር መንግሥት የሚወርስ ስለሆነ ማለት ነው። ይሄ የሚፈጸመው በመንፈስ ቅዱስ ነው ማለት ነው። ሌላው ደግሞ መስተስርይ ማለት ነው። ኃጢአትን የሚያስተሰርይ፣ ይቅር የሚል፣ በደል የሰራነውን በደል ንስሐ ስንገባ ይቅር የሚል፣ የሚደመስስልን ነው ማለት ነው መንፈስ ቅዱስ። ሌላው ደግሞ ናዛዚ፣ የሚያረጋጋ። የሚያረጋጋ ማለት ሰው የተረጋጋ ሕይወት፣ የተረጋጋ መንፈሳዊ ሕይወት፣ የተረጋጋ ስጋዊ ሕይወት እንዲኖር የሚያደርግ ነው ማለት ነው። ሕይወት መንፈሳዊ ሕይወት ስጋችንን የተረጋጋ ይሆናል ማለት ነው። ናዛዚ የሚናዝዘን ማለት ነው። ሌላው ከሳቲ ማለት፣ ከሳቲ ምስጢርን የሚገልጽልን፣ ምስጢር ጥበብ የሚገልጽልን፣ ጥበብ መንፈሳዊ፣ ጥበብ ስጋዊ። ጥበብ ስጋዊ በዚህ ዓለም ወጥተን ወርደን ስጋችንን የምንደጉምበት፣ መንፈሳዊ ሕይወታችንን በዚህ ስራ የምንሰራበት ነው። መንፈሳዊ እውቀት ጥበብ ደግሞ ትልቁ ጥበብ እግዚአብሔርን መፍራት ነው ማለት ነው። ስለዚህ ይህንን የሚያስተምረን ሁሉ መንፈስ ቅዱስ ነው ማለት ነው። ይሄ ሲሆን ግን ኃጢአታችንን ትተን፣ ኃጢአታችንን ስንረዳ፣ ኃጢአታችን ክፉ መሆኑን ካወቅን በኋላ ወደ ንስሐ ስንመጣ ነው። ይሄ ነው የመንፈስ ቅዱስ ስጦታ የምንቀበለው ማለት ነው። ሌላው በሃይማኖታችን ጨክነን ጸንተን እንድንኖር ያደርገናል ማለት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል ማለት ነው። የፍርሃት መንፈስ አልሰጠንም። ስለዚህ እግዚአብሔር የራስን የመግዛት የፍቅር ማለት ነው እግዚአብሔር የሰጠን ኃይል። ለዚህ ነው ኃይል እስክትለብሱ ያላቸው ለዚህ ነው። ስለዚህ የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ስለዚህ መንፈስ ቅዱስ ያደረበት ሰው አይፈራም፣ ክፉም አያደርግም ማለት ነው። በሚመጣበት ፈተናም ጸንቶ ይኖራል ማለት ነው። እነዚህ ሁሉ የመንፈስ ቅዱስ ስጦታዎች ናቸው። ይህን የመንፈስ ቅዱስ ስጦታ ደግሞ ሰው በተረጋጋ ሕይወት ይኖራል ማለት ነው። ስለዚህ በአጭሩ ይሄን ማለት የምፈልገው ይሄንን ምን እናድርግ ብለው የጠየቁ ሰዎች እየተማሩ ነው። ዛሬ በዓለም ስንት ሰባኪ አለ? ፌስቡኩ ይሰብካል፣ ዩቱብ ይሰብካል፣ ሚዲያዎቹ ይሰብካሉ፣ ሰዎች ይሰብካሉ። በየሄድንበት ቤተ ክርስቲያን ሰባኪ የሌለበት ቦታ የለም። በዓለም ሁሉ ይሰበካል። ይሄ ደግሞ በመጨረሻው ጊዜ የመንግስት ወንጌል የክርስቶስ ቃል በዓለም ሁሉ ይሰበካል። በየትኛውም አካባቢ ይሰበካል። ግን ምን ላድርግ ብሎ ጠይቆ ወደ ንስሐ ግን የተመለሰ የለም። እነዚያ ግን ምን እናድርግ ብለው ከጠየቁ ቅዱስ ጴጥሮስ ይህንን ካስረዳቸው ንስሐ ግቡና ኃጢአታችሁ ይሰረያል፣ በኢየሱስ ክርስቶስ ስም ተጠመቁ፣ ከዛ የመንፈስ ቅዱስን ስጦታ ትቀበላላችሁ። ካላመንን፣ ንስሐ ካልገባን፣ ካልተጠመቅን፣ ሥጋውን ደሙን ካልተቀበልን የመንፈስ ቅዱስን ስጦታ መቀበል አንችልም ማለት ነው። ስለዚህ እንዲህ ካላቸው በኋላ አምነው ተጠመቁ፣ ንስሐ ገቡ፣ አመኑ፣ ተጠመቁ። መጀመሪያ ማመን ይቀድማል። ከዛ ንስሐ መጸጸት ማለት ነው። ከዛ በኋላ ተጠመቁ። ሲጠመቁ የመንፈስ ቅዱስ ስጦታ ተቀበሉ ማለት ነው። እነዚያም ሰዎች ስንት ነበሩ? አሁን አንድ ሰባኪ በዓል ቅድም እንደነገርኳችሁ ብዙ እሳት የላሱ ሰባክያን አሉና ስንት ሰው ተጠመቀ፣ ስንት ሰው አመነ፣ ስንት ሰው ንስሐ ገባ ቢባል በጣም አሳፋሪ ነው የሚሆነው ማለት ነው። ቅዱስ ጴጥሮስ በሚያስተምርበት ጊዜ ግን ምንድነው? 3000 ሰዎች ነው አምነው የተጠመቁት ማለት ነው። እኛም ለእነሱ የገለጸ መንፈስ ቅዱስ ለእኛም ይግለጽልን። ስለዚህ ይሄ ነው ትልቁ ነገር ማለት ነው። ስለዚህ የተወደዳችሁ ምዕመናን እኛም ልንጠይቅ ያስፈልጋል። እነዚህ የመንፈስ ቅዱስ ስጦታ የምንቀበለው ተጠምቀናል። ነገር ግን ምን ይቀረናል? ንስሐ ይቀረናል። ሥጋ ወደሙ አልተቀበልንም። ከክፋት አልራቅንም። ከክፋት መራቅ አለብን። አይሁድ እኮ ክርስቶስን ሰቀሉት። ሰቅላችሁ ገደላችሁ ሲላቸው እኮ አመኑ። እኛ ያልሰቀልነው ማን አለ? ያልገደልነው ማን አለ? በአስተሳሰብም ሆነ በአነጋገር ያልገደልነው ምን አለ? ይሄ ሁሉ ልንተው ያስፈልጋል። በዘረኝነት በተለያየ እኮ ተለያይተናል ማለት ነው። ሰውን እኮ እንደ አቅማችን እኮ እየገደልን ነው። በየሚዲያው፣ በየስብሰባው፣ በየአመለካከታችን እኮ ስንት ሰው እየገደልን ነው። ስለዚህ ይህንን ግን ትምህርት በምንሰማበት ሰዓት ምን እናድርግ ማለት አለብን። ምን እናድርግ ከሆነ ግን ንስሐ ገብታችሁ ተናዘዙ፣ ሥጋውን ብሉ፣ ደሙን ጠጡ ማለት ነው፣ የክርስቶስ ማለት ነው። ስለዚህ ይሄ ከሆነ የመንፈስ ቅዱስ ስጦታ እንቀበላለን ማለት ነው። ያነጻናል ከኃጢአት፣ ያጸናናል በምግባር በሃይማኖት፣ ደስ ያሰኘናል። ከዛ ደግሞ ያረጋጋናል፣ የተረጋጋ ሕይወት ይኖረናል። ስለዚህ ሚስጥሩን ጥበቡን ደግሞ እንዴት መጓዝ እንዳለብንም ይገልጽልናል ማለት ነው። ስለዚህ ይህንን ነው እንግዲህ የመንፈስ ቅዱስ ስራ። እነሱ የጠየቁትም የተሰጣቸው መልስ ይሄ ነው። ምን እናድርግ አሉ። ዛሬ ምን ላድርግ የሚል ምእመን ጠፍቷል። ስለዚህ ምን እናድርግ ከሆነ ንስሐ እንግባ፣ ሥጋውን እንብላ፣ ደሙን እንጠጣ፣ ለእግዚአብሔር ደግሞ አስራቱን በኩራትን ልንሰጥ ያስፈልጋል። ስለዚህ እግዚአብሔር አምላካችን እኛም በበደልነው በደል በደላችንን አምነን ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የክብሩ ወራሽ እንድንሆንና የመንፈስ ቅዱስ ስጦታ እንድንቀበል የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ፣ ይቀድሳችሁ።